لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين آمين። የተከበራችሁ የተከታታዮቼ፣ ሰፊነቱ ነጃ የሚባለውን መጽሐፍ እንግዲህ ለመጀመር በመንደርደር ላይ መሆናችን ይታወቃል። መጽሐፉን ከመጀመራችን በፊት ግን አስፈላጊ ናቸው የምላቸውን መግቢያዎች ወደ እናንተ ማድረስ ጀምሬያለሁ። ባለፈው ሳምንት ስለ ፊቅህ ምንነት ከቋንቋና ከሸሪዓ አስተምሮ አንጻር ለማንሳት ሞክሬያለሁ። ፊቅህ ትምህርት የሚያካትታቸውን ሰፊ የሆኑትን የሰው ልጅ የህይወት ክፍሎች ምን አይነት እንደሆኑ፣ የፊቅህ ትምህርትን ስፋት፣ ውስጡ የሚያካትታቸውን ነገሮች በአጭሩ ለማንሳት ሞክሬያለሁ። ዛሬ ኢንሻአላህ የፊቅህ ትምህርት የመረጃ ምንጭ ምን እንደሆነ ደግሞ ለማንሳት ሞክራለሁ። ቢኢዝኒላህ ተባረከ ወተዓላ የፊቅህ ትምህርት ምንጩ በዋናነት ቁርአን ነው። ቁርአን ማለት የአላህ ሱብሓነሁ ወተዓላ ንግግር ነው። በነቢዩ ዓለይሂ ሰላቱ ወሰላም ላይ አላህ ሱብሓነሁ ወተዓላ በጅብሪል አማካኝነት የላከው መልእክት ነው። እያንዳንዱ ፊደል አላህ ዘንድ ምንዳ የሚያስገኝ፣ እኛም አላህን ለማምለክ ስንል የምንቀራው የምናነበው ተአምረኛ የሆነ መጽሐፍ ነው። በጣም በተዋቱር ከነቢዩ ዓለይሂ ሰላቱ ወሰላም መገኘቱ ያለ ጥርጥር የተረጋገጠ የሆነ መጽሐፍ ነው። ምክንያቱም ከሳቸው በርካታ የሆኑ በመቶ ሺዎች የሚቆጠሩ የሆኑ ሰሃባዎች ከሳቸው ተምረዋል። ከዚያም በኋላ እነዛ ሰሃባዎች ደግሞ ከነሱ በኋላ ለመጣው ትውልድ እንደዚሁ በርካታ ቁጥር ወዳለው ትውልድ አስተላልፈዋል። ያንን ከነቢዩ ዓለይሂ ሰላቱ ወሰላም ማግኘታቸውን ያስረዱ ሆነው ከዛሊከ እነዛም ያም ትውልድ ለሌላ ትውልድ፣ ትውልድ ለትውልድ በርካታ የሆነ ቁጥር ያለው ባለው ዘገባ እያንዳንዱ ደረጃ ላይ እያንዳንዱ ትውልድ ውስጥ በበርካታ ዘገባ እኛ ዘንድ ድረስ የደረሰ የሆነ መጽሐፍ ነው። ከፋቲሃ ጀምሮ ከሱረቱ ናስ ላይ የሚያበቃ በውስጡ በጣም የሚያስደንቁ የሆኑ ያለፉ ህዝቦች ታሪክ፣ እምነታዊ የሆኑ የስነ መለኮት ጉዳዮች፣ በሰዎች መካከል ለፍርድ የሚያገለግሉ የሆኑ ሰው ለሰው የሚያደርጋቸው ግንኙነቶች፣ ህዝብ ከህዝብ ጋር የሚያደርጋቸው ግንኙነቶች፣ ስለ ጦርነት፣ ስለ ሰላም፣ ስለ ግብይት ሳይቀር፣ ስለ ኒካህ ሳይቀር፣ ስለ ፍቺ ሳይቀር በጣም ዝርዝር የሆኑ ጉዳዮች ሳይቀሩ በቁርአን ውስጥ በሰፊው አላህ ሱብሓነሁ ወተዓላ አብራርቷል። ከቁርአን ደግሞ የተረፈውን ደግሞ በተለይም ነቢዩ ዓለይሂ ሰላቱ ወሰላም ሱናቸው ላይ ገልጸዋል። ሱና ማለት ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ወይንም በተግባር ያከናወኑት ወይንም ደግሞ አይተው ሲሰራ አይተው ወይም ሲነገር ሰምተው በዝምታ በማለፍ ያጸደቋቸው ነገሮች በሙሉ ሱና ይባላሉ። እነሱም ሁለተኛ የመረጃ ምንጮች ናቸው። ሱና እንግዲህ በሰፊው ከነቢዩ ዓለይሂ ሰላቱ ወሰላም ያዩ የሰሙ ሰዎች ለተቀሩት እያስተላለፉ እኛ ዘንድ በጣም በተለየ ሁኔታ የራሱ የሆነ ሳይንስ ተከትሎ ራሱን የቻለ የጥናትና የምርምር ዘርፍ ሆኖ እኛ ዘንድ ድረስ የደረሰ ተአምረኛ ነገር ነው። አላህ ሱብሓነሁ ወተዓላ ዲን አልኢስላምን እንደሚጠብቀው ቁርአኑንም እንደሚጠብቀው ቃል በገባው መሰረት ለዚህ ህዝብ የተሰጠ ሌሎች ህዝቦች ጋር የሌለ የሆነ ተአምረኛ ነገር ነው የሱና የሚባለው። ምክንያቱም ሌሎች ሃይማኖቶች ከነቢያቸው ጋር ያላቸው ግንኙነት እንዲህ አይነት ጥብቅ አይደለም። ስለ ነቢያቶቻቸው የሚያውቋቸው መረጃዎች፣ የደረሷቸው መረጃዎች በጣም ብዙ አይደሉም። ነገር ግን ይህ ህዝብ የነቢዩ ዓለይሂ ሰላቱ ወሰላም ትውልድ፣ የነቢዩ ዓለይሂ ሰላቱ ወሰላም ኡመት በዚህ የተለየ የአላህ ስጦታ የአላህ ትኩረት አግኝቶታል ማለት እንችላለን። ምክንያቱም ከነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱ እንቅስቃሴዎቻቸው ሳይቀሩ ተክለሰውነታቸው፣ መልካቸው፣ ዝርዝር ነገሮቻቸው፣ የቤተሰብ ጉዳዮቻቸው፣ ህዝብ ያስተዳደሩበት የነበረበትን መንገድ የመሳሰሉት በሙሉ በዝርዝር ዳኝነታቸው፣ ዝርዝር ነገሮች በሙሉ ወደኛ ደርሰዋልና የተለያዩ የሐዲስ ዘገባዎች ቡኻሪ፣ ሙስሊም፣ ትርሚዚ፣ አቡ ዳውድ፣ እብኑ ማጀህ፣ ነሳኢ፣ ሌሎችም የሐዲስ መጽሐፍቶች ላይ በዝርዝር የነቢዩ ዓለይሂ ሰላቱ ወሰላም አስተምሮና እሳቸው የተናገሯቸው፣ የሰሯቸው፣ ሲሰሩ አይተው ያለፏቸው ነገሮች ቀርበዋል። እነዚህ ሁለቱ ቁርአንና ሱና የመረጃ ምንጮች ናቸው ለፊቅህ። በተለይም ሁለቱ primary source ኦች ናቸው፣ የመጀመሪያ ደረጃ መረጃዎች ናቸው ብለን ማንሳት እንችላለን። ለፊቅህም ሆነ ለሌሎችም የሸሪዓ ትምህርትና ጥናትና ምርምሮች በሙሉ መሰረታዊ የመረጃ ምንጮች ናቸው። ሶስተኛው ኢጅማዕ የሚባለው ነው። ሶስተኛው የመረጃ ምንጭ ኢጅማዕ ማለት ባለሙያ የሆኑ ሙጅተሂዶች፣ ሙጅተሂድ እንላቸዋለን። ከ normal ዓሊም ከሚለው ከፍ ያለ የዒልም ደረጃ ላይ የደረሱ ናቸው። ማንም ላይ የማይደገፉ፣ ራሳቸውን ችለው ቁርአኑና ሐዲሱን አጥንተው ተመራምረው የራሳቸውን መላምት የማስቀመጥ ደረጃ ሙጅተሂዶች ይባላል። ሙጅተሂዶች እንደ ተራ ዓሊም የሚታዩ አይደሉም። የመጨረሻው የዒልም ደረጃ ላይ የደረሱ ናቸው። በሙያቸው የራሳቸውን ማንንም ሳይደገፉ ቁርአኑን በማየት፣ ሐዲሱን በማየት፣ አስፈላጊ የሆኑ ደግሞ መረጃዎችን መተንተን የሚችሉባቸው የእውቀት መሳሪያዎች ያሏቸው ናቸው። ቋንቋ ላይ እገሌን ተደግፈው ወይም እገሌን ተደግፈው ሳይሆን በራሳቸው ቋንቋ ላይ ይሄ ነገር እንዲህ ነው ብለው መተንተን የሚችሉበት የእውቀት ደረጃ ላይ የደረሱ ናቸው። የሐዲስ እውቀታቸው በጣም ሰፊና ምጡቅ የሆኑ ናቸው። የራሳቸው የሆኑ መገለጫዎች አሏቸው። እነዚህ ሙጅተሂዶች በአንድ ጉዳይ ላይ ያላቸው ስምምነት ከነሱ በኋላ በሚመጡ ሰዎች ላይ መረጃ ሆኖ የሚቀርብ ነው የሚሆነው። ስለዚህ ኢጅማዕን የሸሪዓ የመረጃ ምንጭ አድርገን መቁጠር እንችላለን። ሌላው ቅያስ የሚባለው ነው። ቅያስ ማለት በእንግሊዘኛው analogy ይባላል። Analogy ምንድን ነው? ወይም ቅያስ የሚባለው ከሸሪዓው ዝርዝር መረጃዎች፣ እንግዲህ ከሐዲስና ከቁርአን አንድ ጉዳይ ላይ የሆነን ብይን እናገኛለን። በዛ ተመሳሳይ ሌላ ነገር ሲገጥመን ወደዛ ተመልሰን እዛ ጉዳይ ላይ ቁርአንና ሐዲስ ላይ በምን መልኩ እንደተቃኘና ምን አይነት ብይን እንደተሰጠ በማየት አሁን የገጠመንን መስአላ ወይም አሁን የገጠመንን ጉዳይ ከሱ ጋር በማመሳሰል ወይም በማነጻጸር የሆነ ብይን ላይ መድረስ እንችላለን። የሚያመሳስላቸው ነገር ያገኘን እንደሆነ ማለት ነው። ይሄ ቅያስ ይባላል፣ ማመሳሰል ይባላል በአማርኛ ቀጥታ፣ በአረብኛው በእንግሊዘኛው analogy ይባላል። ቅያስ ስለዚህ የሸሪዓ የመረጃ ምንጭ ነው ማለት ነው። ስለዚህ እነዚህ አራቱ በዋናነት መሰረታዊ የሸሪዓ የመረጃ ምንጮች ናቸው፣ የፊቅህ የመረጃ ምንጮች ናቸው። ቁርአን፣ ሱና፣ ኢጅማዕና ቅያስ ማለት ነው። ሌሎችም ግን የሸሪዓ የመረጃ ምንጮች አሉ። ለምሳሌ የሰሃቦች ንግግር፣ ሰሃቦች ከነቢዩ ዓለይሂ ሰላቱ ወሰላም ይዘውት ሳይሆን በራሳቸው መላምት የገጠማቸውን ጉዳይ በራሳቸው አስተንትኖት የደረሱበት ብይን ከነሱ በኋላ በሚመጡ ሰዎች ላይ መረጃ ሆኖ መቅረብ ይችላል ወይ? እነሱ ምክንያቱም ለነቢዩ ዓለይሂ ሰላቱ ወሰላምና ለወሕይ ለሚወርድበት ዘመን ቅርብ ስለነበሩ የእነሱ ንግግር መረጃ መሆን ይችላል ብለው የሚሉ ዑለማዎች አሉ። መሰለን ኢማም አቡ ሐኒፋን ይመስል፣ ሌሎች ደግሞ አሉ። ከኢማም ሻፊዒ መሰለን የሰሃቦች ንግግር መረጃ ሆኖ መቅረብ አይችልም፣ መላምት ላይ የተመሰረተ ንግግራቸው ማለት ነው። መቼም ሐዲስን ሲዘግቡ ከነቢዩ ዓለይሂ ሰላቱ ሰላም ያዩትን የሰሙትን ነገር እየገለጹና እያብራሩ ከሆነ መረጃ መሆናቸው ምንም ጥርጥር የለውም። ነገር ግን አስተንትኖት ላይ ኢጅቲሃድ ላይ የተመሰረቱ ንግግሮቻቸው መረጃ ሆኖ ይቀርባሉ ወይ? ይሄ ዑለማዎች መሀል ልዩነት ቢኖርም የሰሃባ ንግግር መረጃ ይሆናል አይሆንም እንግዲህ የመረጃ ምንጭ ነው ብለው የሚያስቡ ሰዎች ዘንድ የመረጃ ምንጭ ነው ማለት ነው። ያለፉት ህዝቦች ሸሪዓ የመረጃ ምንጭ ነው፣ መረጃ ሆኖ መቅረብ ይችላል ፍቅህ ላይ የሚል ሀሳብ ያላቸው ሰዎች አሉ። ያለፉት ህዝቦች ላይ የተደነገጉ ድንጋጌዎች ሸሪዓው ላይ በቁርአን በሐዲስ ላይ ተቃራኒ የሆነ ነገር እስካልተገኘ ድረስ በእኛም ላይ ይህ ድንጋጌ የጸና ነው ብለው የሚያምኑ እና ያለፉ ሰዎችን ሸሪዓ እኛ ላይ መረጃ አድርገው የሚያቀርቡ ዑለማዎች አሉ። የዑለማዎች ልዩነት አለበት። የመዲና ሰዎች ስራ ለምሳሌ ኢማም ማሊክ ጋር መረጃ ሆኖ ይቀርባል። የመዲና ሰዎች ምክንያቱም እሳቸው ነቢዩ ዓለይሂ ሰላቱ ወሰላም የኖሩበት አካባቢ እንደመሆኑ እሳቸው አይቷቸው ያለፏቸው ነገሮች ብዙ ሰሃባዎችም የኖሩበት ቦታም ስለሆነ ብዙ ሰሃባዎች አጽድቀው ያለፏቸው ብዙ ነገሮች ስለነበሩ በፊቱ ዘመን የመዲና ሰዎች ይኖሩበት የነበረው ይሰሩት የነበረው ይሰሯቸው የነበሩ ስራዎች መረጃ ይሆናል የሚል አቋም አላቸው ኢማም ማሊክ። ከዛሊከ ደግሞ ያው ዑርፍ የሰዎች ልማድ መረጃ ይሆናል ወይስ አይሆንም? በምን መልኩ ነው መረጃ የሚሆነው? ሌሎችም የሸሪዓ የመረጃ ምንጭ ተብለው የሚጠቀሱ በርካታ ነገሮች አሉ። ሰዓት ይወስዱብናል። ኡሱል አልፊቅህ የሚማሩ ሰዎች ይበልጥ በሰፊ ትንታኔ ይማሩታል ብዬ አስባለሁና ወደ ሌላው ሀሳብ አልፋለሁ። ዒልም አልፊቅህ የተለያዩ ታሪካዊ ሂደቶችን አሳልፎ ነው እኛ ዘንድ የደረሰው። መሰለን ፊቅህ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ቁርአንና ሐዲስን ማወቅ ነው ብለን ልንረዳው እንችላለን። በቃ ባጭሩ ቁርአንና ሐዲስ። ለምን ነቢዩ ዓለይሂ ሰላቱ ወሰላም በህይወት አሉ። ቁርአን ከዛሊከ ወህይ በእሳቸው ላይ መውረዱን አላቆመም። አስፈላጊ የሆኑ ነገሮች ላይ አላህ Subhanahu Wa Ta'ala ቁርአንን ያወርዳል ወይም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ድንጋጌዎችን በሚደርሳቸው ወህይ መሰረት ወደኛ ያደርሳሉ። ሰዎች ጥያቄዎች ሲኖሯቸው ወደ ነቢዩ ዓለይሂ ሰላቱ ወሰላም ይሄዳሉ፣ እሳቸው ምላሽ ይሰጡባቸዋል ወሀከዛ። ስለዚህ በእሳቸው ዘመን የነበረው ፊቅህ በጥቅሉ ቁርአንና ሐዲስን ማወቅ ነው ማለት እንችላለን። ይህ ማለት ግን በእሳቸው ጊዜ ኢጅቲሃድ አልነበረም፣ መላምት አልነበረም ማለት አይደለም። በተለያዩ አጋጣሚዎች ሰሃቦቹ ሳይቀሩ ነቢዩን ዓለይሂ ሰላቱ ወሰላምን በቅርብ ማግኘት በሚሳናቸው ጊዜ ላይ ቁርአን ላይ እና የሚያውቋቸው ሐዲሶች ላይ መረጃ ያላገኙባቸው ጉዳዮች ላይ ኢጅቲሃድ ያደርጉ እንደነበረ ግልጽ ነው። ኢዘን በመጀመሪያው ዘመን ላይ ፊቅህ ባጭሩ ቁርአንና ሐዲስን ማወቅ ነው። በጣም በጥቂት የተወሰኑ አስተንትኖቶች ነቢዩ ዓለይሂ ሰላቱ ወሰላም በቅርብ ባልተገኙባቸው አጋጣሚዎች ላይ ተከስቷል ማለት እንችላለን። ነገር ግን በሰሃቦቹ ዘመን ላይ ስንመጣ ሰሃቦቹ ያው እንደ መጀመሪያዎቹ የነቢዩ ዓለይሂ ሰላቱ ወሰላም ተማሪዎች እንደመሆናቸው የነቢዩን ዓለይሂ ሰላቱ ወሰላምን አስተምሮ ከቁርአን ከሐዲስ ባሻገር አዳዲስ ነገሮችም ሲገጥሟቸው የራሳቸውን አስተንትኖቶች እየጨመሩ እርስ በርሳቸው የሚያደርጓቸውን ክርክሮችና ውይይቶች በማካተት ፊቅህ በተወሰነ ደረጃ ከቁርአንና ከሐዲስ ትምህርት ሰፋ ያለ ይዘት እንዲኖረውና ከቁርአንና ከሐዲስ ባሻገር የሰሃቦቹን አስተንትኖት፣ ሰሃቦቹ ስል ሁሉም ሰሃቦች አይደለም፣ እውቀታቸው በራሳቸው ጥናትና ምርምር ለማድረግ የደረሱ የሆኑ እንደ አቡበክር፣ እንደ ዑመር፣ እንደ አብዱላህ ብን ዑመር፣ እንደ አብዱላህ ብን መስዑድ፣ እንደ የመሳሰሉት እነዚህ የፉቀሃ ሰሃባ የሰሃባ ፉቀሃዎች የሚያደርጓቸውን አስተንትኖቶች አካቶ በመያዝ ፊቅህ የተወሰነ ስፋት ያለው ሆኖ ቀርቧል። ከዚያ በኋላ በታቢዕዮች ዘመን ደግሞ በተለይም የሙስሊሞች ሀገር የሙስሊሞች ግዛት መሬታቸው እየሰፋ በመጣ ቁጥር በርካታ ህዝቦች የራሳቸውን አስተሳሰብ፣ አመለካከት፣ ልማድ፣ ባህል ይዘው ወደ እስልምና በሚገቡበት ሰዓት እና ደግሞ እስልምናም ደግሞ የደረሰባቸው ቦታዎች በተለይም ነቢዩ ዓለይሂ ሰላቱ ወሰላም እንዲሁም ብዙ ሰሃባዎች ያልደረሱባቸው፣ ያልኖሩባቸው አካባቢዎች፣ ያልኖሩበት ባህል፣ ያልኖሩበት አስተሳሰብና ፍልስፍና ሰፋ ባለ ቁጥር የተለያዩ ጥያቄዎች፣ የተለያዩ አዳዲስ ነገሮች፣ አዳዲስ ክስተቶች መብዛት ጀመሩ። እነዛ ሁሉ የሸሪዓ ድንጋጌ ህግ ያስፈልጋቸዋልና የተለያዩ የሰሃባ ተማሪዎች ሰፋ ባለ ሁኔታ የራሳቸውን ምርምሮች፣ የራሳቸውን ጥናቶች፣ የራሳቸውን መላምቶች እየጨመሩ የፊቅህ ትምህርት ከጥያቄ አኳያ ሰፋ ያሉ ጥያቄዎችን ማስተናገድ ጀምሯል። በመልሱም ላይ ደግሞ ከቁርአንና ከሐዲስ እንዲሁም ከሰሃቦች ከውስን የሰሃባ ዑለማዎች ወይም ፉቃሃዎች ማብራሪያ በተጨማሪ በርካታ ታቢዕዮች የራሳቸውን መላምት ይዘው የፊቅህ ትምህርት እንዲያድግ አስተዋጽኦ አበርክተዋል ማለት እንችላለን። እንግዲህ ይሄ በመጀመሪያዎቹ ዘመን ላይ የተለያዩ ትምህርቶች ራሳቸውን ችለው መደራጀት በጀመሩ ጊዜ በታቢዕዮቹ ዘመን ፊቅህም ራሱን ችሎ መደራጀት ጀምሯል። የራሱ መጽሐፍቶች፣ የራሱ የሆኑ ትምህርት ቤቶች፣ የራሱ የሆኑ ባለሙያዎች ማደራጀትና እንደ አንድ ትምህርት ብቅ ማለት ጀምሯል በታቢዕዮቹ ዘመን ማለት ነው። ይሄ እንግዲህ እስከ ሁለተኛው ምዕተ ዓመት እንደ ሂጅራ አቆጣጠር የራሱ የሆነ መልክ እየያዘ በመምጣት ራሱ ስፋቱ የተለያዩ የሆኑ የተለያዩ ትምህርት ቤቶች ወይም በኋላ አልመዛሂቡል ፊቅህያ ወይም መዝሀቦች የሚባሉት እንዲፈጠሩ የራሱ አበርክቶ ነበረው። ለምን ጥያቄዎቹ በዙ፣ ምርምሩ ሰፋ፣ መጽሐፍቶች በዙ፣ ባለሙያዎች በዙ። የራሱ ትምህርት ቤት ፊቅህን የሚያጠኑ ትምህርት ቤቶች መመስረት ጀመሩ። እነዛ ባለሙያዎች እነዛ ትምህርት ቤቶች በራሳቸው መንገድ ፊቅህን መተንተንና በራሳቸው መርህ ነገሮችን ማየት ጀምረዋል። ስለዚህ ይሄ በሂደት ፉቃሃዎቹ መካከል የሀሳብ ልዩነቶች እየሰፉ መሰረታዊ የሆኑ ልዩነቶች እየተገኙ እየሰፉ መጥተዋል። እነዚህ እንግዲህ የመዝሀቦች እንዲፈጠሩ የራሳቸውን አስተዋጽኦ አበርክተዋል። እንደ ዘመን እንየው ካልን የመጀመሪያው ነቢዩ ዓለይሂ ሰላቱ ወሰላም ዘመን ላይ ከተላኩበት ጊዜ አንስቶ እስከ ህልፈታቸው ጊዜ ቁርአንና ሐዲስ ላይ የተመረኮዘ ብዙ ላስተንትኖት ክፍተት ያልተወ የፊቅህ አይነት ነበር የነበረው። ምክንያቱም ወህይ ይወርድ ስለነበርና ሁሉም ነገር ማብራሪያው ከሳቸው የሚገኝ በመሆኑ ከዚያ በኋላ ከእሳቸው ህልፈት አንስቶ ደግሞ እስከ 40ኛው ዓመተ ሂጅራ ድረስ የነበረው የሰሃቦቹ በተለይም የኹለፋኡ ራሺዲን ዘመን ነው። ኢጅቲሃድ ነበረ። ሰሃቦቹ የራሳቸው የሆኑ አስተንትኖቶችን ይጨምሩ ነበረ። ነገር ግን ብዙ አልነበረም፣ ጥቂት ነበረ። ነገር ግን በፊቅህ ውስጥ ገነው የወጡ ሰሃባዎችም ራሳቸውን ችለው ነበሩ። መሰለን አራቱ ኹለፋዎች አቡበክር፣ ዑመር፣ ዑስማን፣ ዓሊ እነዚህ ታዋቂ ፈቂሆች ናቸው። ዘይድ ብኑ አልሓሪሳ፣ ዓብዱላህ ብኑ ዓባስ መካ ላይ ሁለቱ ታዋቂዎች ማነው ዓብዱላህ ብኑ ዓባስ በተለይም መካ ውስጥ ታዋቂ ነበሩ። ዘይድ እንኳን መዲና ውስጥ ነው የነበሩት። ዓብዱላህ ብኑ መስዑድ ኢራቅ ውስጥ የገነነ የራሳቸው አስተንትኖትን ጨምረው ፊቅህን ያስተምሩ ነበር ማለት እንችላለን። ፊቅህ ይሄ ፊቅህ ነው ብለው ባያስተምሩትም ውስጡ ጭብጡ ግን ፊቅህ ነበረ። አምር ብኑ ልዓሲ ከዛሊከ ግብጽ ውስጥ ሆነው እንደዚሁ፣ ሙዓዝ ሻም ላይ ነበሩ። የራሳቸው የሆኑ አስተምሮቶችን አስተንትኖቶችን እየጨመሩ ከነቢዩ ዓለይሂ ሰላቱ ሰላም የተማሯቸውን ህግጋት ያስተምሩ ነበር። ከዚያ በኋላ እንግዲህ ከ40ኛው ሂጅርያ በኋላ የመጣው ዘመን ከኹለፋው ራሺዲን ዘመን በኋላ በተለይም የትልልቅ ታቢዕዮች ዘመን ዘመኑ ኪባር ታቢዒን ወይም ዘመን አልኢዝዲሃር ብለንም ልንለው እንችላለን።
ከቁርአን፣ ከሱና፣ ኢጅማዕ፣ ቅያስን በመረጃነት በመጠቀም ትልልቅ ፉቅሃዎች የወጡበት ዘመን ነው። ፊቅህም ደግሞ እንደ አንድ ትምህርት የራሱ text ኦች መፍጠር የጀመረበት ዘመን ነው። የዘመኑ ትልልቅ ዓሊሞች፣ ትልልቅ ፉቅሃዎች ነበሩ። አልፉቅሃው ሰብዓ ይባላሉ። መዲና ላይ ዓጣ እና ሙጃሂድ፣ አልኢማም አነኸዒ፣ እብኑ ጁበይር፣ ዓልቀማ፣ መክሑል፣ ሐሰን አልበስሪ፣ የዚድ ብኑ ሐቢብ፣ ጣውስ የመሳሰሉት ፉቃሃዎች፣ ትልልቅ ሰሃባ ማነው ታቢዕዮች፣ ፉቃሃዎች የተፈጠሩበት ዘመን ነው። ፊቅህ እንደ አንድ ትምህርት ለብቻው መጠናትም የጀመረበት ዘመን ነው። ከዚያ በኋላ ያው ይሄ ከዚህም ከዚያም የተለያዩ ሊቃውንት ይዘዋቸው የመጡ ሀሳቦች፣ መርሆች፣ ፊቅህን ለመተንተን የሚያስፈልጉ የእውቀት መሳሪያዎች በሙሉ ሄደው ሄደው መጨረሻ ላይ መዝሃቦችን ሊፈጥሩ ችለዋል። መዝሃብ ማለት በአጭሩ አንድ ዓሊም ሙጅተሂድ በአንድ ቁርአንን፣ ሐዲስን እና ሌሎች የሸሪዓ መረጃዎችን በመጠቀም የሸሪዓን ህግ፣ የአላህን ህግ ለማብራራት የሚሄድበት ምርምር የደረሰበት ቦታ conclusion ኑ መዝሃብ ይባላል። ባጭሩ legal opinion ልንለው እንችላለን። ብቁ የሆነ አንድ ባለሙያ በዛ ጉዳይ ላይ ሙጅተሂድ የሰጠው conclusion፣ የሰጠው ሀሳብ ይሃ እንግዲህ ምን ይባላል? መዝሃብ ይባላል። ቁርአን ከሆነ ሐዲስ ከሆነ የማንም መዝሃብ አይደለም። መዝሃብ የሚባለው የሙጅተሂዱ አስተንትኖት፣ የሙጅተሂዱ ምርምር ከዚያም የደረሰበት conclusion ሲሆን ይሄ መዝሃብ ይባላል። በዋናነት ትልቆቹ አራቱ አኢማዎች የተፈጠሩበት ዘመን ከዚህ በኋላ የተከሰተው ነው። ከ119 ሂጅሪ አንስቶ እስከ 241 ድረስ የነበረው ዘመን አራቱ አኢማዎች የተፈጠሩበት ነው። የነዚህ አኢማዎች እንደ መረጃ ምንጭ የሚጠቀሙት ቁርአንን፣ ሱናን፣ ኢጅማዕን፣ ቅያስን፣ እስትሕሳን የሚባላል፣ መሳሊሕ ሙርሰላ፣ عمل أهل المدينة፣ قول الصحابي፣ ከዚህ በፊት ያልኳቸው ነገሮች በሙሉ እንደ መረጃ ተጠቅመው የሚደርሱበት conclusion መዝሃባቸው እንዲፈጠር አስተዋጽኦ አበርክቷል ማለት ነው። በተለይም አራቱ አቡ ሐኒፋ፣ ኑዕማን፣ ማሊክ ብኑ አነስ፣ ሙሐመድ ብኑ ኢድሪስ አሻፊዒ፣ አሕመድ ብኑ ሐንበል በዋናነት የአራቱ መዝሃቦች መስራቾች በዚህ ዘመን ላይ ኖረዋል። ከ119 እስከ 241 ሂጅሪያ ድረስ ማለት ነው። የመጀመሪያው ትልቁ ከእድሜ አኳያ ኑዕማን ብኑ ሳቢት አቡ ሐኒፋ ናቸው። ስማቸው ኑዕማን ብኑ ሳቢት ይባላል። የተወለዱት እንግዲህ የፋርስ ሰው ናቸው፣ መሰረታቸው ማለት ነው። በ80 ሂጅሪያ ላይ ነው የተወለዱት። ያረፉት ደግሞ 150 ሂጅሪያ ላይ ነው። በመጀመሪያ ዘመናቸው ላይ ነጋዴነታቸው ብዙ ነበር። ከነጋዴነታቸው ጋር ግን ፊቅህንም እንደዚሁ አብረው ይዘው ነበረ። የሐማድ ብኑ አቢ ሱለይማን ተማሪ ነበሩ። ተማሪዎቻቸው አቢ ዩሱፍ፣ ሙሐመድ ብኑ ልሐሰን የሚታወቁ ናቸው። ፊቅህ ላይ እንግዲህ ትልቅ አስተዋጽኦ የነበራቸው ናቸው። የመረጃ ምንጫቸው ቅድም ያልኩት ነው። ድርሰቶች አሏቸው። የእሳቸው ፊቅህ እንደ መዝሀብ፣ የእሳቸው መዝሀብ ኢራቅ፣ ፓኪስታን፣ ግብፅ ላይ፣ ኦርዶን ላይ፣ ፊልስጢን፣ እኛ ሀገር ደግሞ በተለይም ደግሞ ወሎ አካባቢ እና በሰሜኑ ላይ ከሸዋ ውጪ፣ ከሸዋ ግዛት ውጪ ያለው ቦታ ላይ በሰፊው አለ ማለት ነው። በቀደምትነት ተከታያቸው ኢማም ማሊክ ናቸው። ኢማም ማሊክ ማሊክ ብኑ አነስ ይባላሉ ስማቸው። የተወለዱት በ93 ሂጅሪያ ላይ ነው። መዲና ነው የተወለዱት። ያለፉት ደግሞ በ179 ሂጅሪያ ላይ ነው። አሁንም መዲና ላይ ነው ያለፉት። በዋናነት የፊቅህና የሐዲስ ልሂቅ ነበሩ ኢማም ማሊክ። የዓብዱራህማን ብኑ ሁርሙዝ እና እብኑ ሺሃብ አዙህሪ እነሱ ደረሳ ናቸው ወይም ተማሪ ናቸው። ዓብዱላህ ብኑ ወህብ፣ ዓብዱራህማን ብኑ ልቃሲም የሚባሉ ትልልቅ ተማሪዎች ነበሯቸው። ናም ሙወጣ የሚባለው መጽሐፋቸው በጣም ይታወቃል። የሐዲስና ሐዲስን ይዘግቡበታል። የራሳቸውን ደግሞ reflection በሐዲሱ ላይ ያላቸውን ሐሳብና ከውስጡ ደግሞ አስተምህሮቶችን ህግጋትን በማውጣት የደረሱት መጽሐፍ ነው አልሙወጣ። አልሙደወና የሚባልም መጽሐፍ አላቸው። የእሳቸው ቀጥታ የጻፉት ባይሆንም ተማሪዎቻቸው ከእሳቸው ያገኟቸውን ንግግሮች ያካተቱባቸው መጽሐፍ ነው። ናም የእሳቸው እንግዲህ መዝሀብ በተለይም ሞሮኮ፣ ግብፅ እና በተለይም ደግሞ አብዛኛው የአፍሪካ ሀገራት ላይ ተሰራጭቶ የምናገኘው መዝሀብ ነው። ወደ እንግዲህ በፊቅሁ ላይ በእድሜ አኳያ ዘግይተው ማን ነው ከኢማም ማሊክ ተከትለው የመጡት ኢማም የኛ ኢማም ሙሐመድ ብን ኢድሪስ ሻፊዒ ናቸው። ስለሳቸው በሰፊው ስለማነሳ አንድ ሐለቃ አንድ ክፍል ስለሚይዝ ቀጥታ ኢማም ማሊክ ኢማም አሕመድ ብኑ ሐንበል ሸይባኒ ስለሳቸው የተወሰነ ነገር እላለሁ። የተወለዱት ባግዳድ ላይ ነው 164 ሂጅሪያ ላይ፣ ያረፉት ደግሞ 241 ሂጅሪያ ላይ አሁንም ባግዳድ ነው ያለፉት። በጣም የሐዲስ ልሂቅ ነበሩ። የፊቅህ ባለሙያም የፊቅህ ልሂቅም ሙጅተሂድ ነበሩ። የኢማም ሻፊዒ ተማሪ ናቸው። ናም ብዙ ድርሰቶች አሏቸው። በተለይም ደግሞ ሙስነድ የሚባለው መጽሐፋቸው በዋናነት ተጠቃሽ ነው። ከመዝሃቡ ላይ ከዚያ ከሳቸው በኋላ በጣም አስፈላጊ እና አሳሳቢ የሆነ መጽሐፍ ደግሞ ሙግኒ የሚባለው እብኑ ቁዳማ የኢማም አሕመድ እብኑ ሐንበል መጽሐፍን አስመልክቶ የእሳቸውን መዝሃብ አስመልክቶ የጻፉት ድርሰት አለ። ሙግኒ የኢማም አሕመድ ብኑ ሐንበል መዝሃብን ፊቅህ በሰፊው የሚያስረዳ መጽሐፍ ነው። እርስ በርሳቸው በጣም የሚሞጋገሱ የሆኑ ነበሩ አራቱ አኢማዎች በዋና። ሁሉም ዓሊሞች በጥቅሉ የሀሳብ ልዩነት ቢኖርም መሀላቸው ግን ፍቅርና መከባበር እንደነበረ መገንዘብ ያስፈልጋል። እርስ በርሳቸው መከባበር፣ መፈቃቀርን የሀሳብ ልዩነታቸው አላገደውም። የሀሳብ ልዩነት በአንድ ጎን አለ። በወንድሞች መካከል ያለ ደግሞ ፍቅር በሀሳብ ልዩነት ምክንያት የሚፈርስ አይደለም። ለዚህ ኢማም ሻፊዒ መሰለን ስለ ኢማም አቡ ሐኒፋ የሚሉት ነገር አለ። የቁል መን አራዳ አን የተበሐረ ፊል ፊቅህ፣ በፊቅህ ውስጥ በጣም ሰርጎ መግባትና በጣም የፊቅህ እውቀት እንዲኖረው የሚፈልግ ሰው ፈናሱ ዒያሉን ዐላ አቢ ሐኒፋ፣ አቡ ሐኒፋ የግድ ያስፈልገዋል። አቡ ሐኒፋ ያለ አቡ ሐኒፋ እርዳታ ፊቅህ ውስጥ በጣም ምጡቅ መሆን በጣም ከባድ ነው ብሎ ይላሉ ኢማም ሻፊዒ መሰለን። ወከዛሊከ ኢማም አሕመድ ስለ ኢማም ሻፊዒ የሚሉት ነገር አለ። የቁል ማ አዕለሙ አሐደን أعظم منة على الإسلام في زمن الشافعي من الشافعي። ከኢማም ሻፊዒ የበለጠ በሻፊዒ ዘመን ውስጥ ለእስልምና በጣም ትልቅ አበርክቶ ያለው ሰው ማንንም አላውቅም ይላሉ። ከዛሊከ ኢማም ሻፊዒ ስለ ኢማም አሕመድ ሲናገሩ የቁል خرجت من بغداد فما خلفت فيها رجالا أفقه ولا أعلم من أحمد። ከኢማም አሕመድ ከአሕመድ የበለጠ በጣም እውቀትና የፊቅህ ችሎታ ያለው ማንንም ሰው አልተውኩም ባግዳድ ላይ። ከባግዳድ ስወጣ እንደሱ ያለ አዋቂን ሰው ባግዳድ ላይ ትቼ አልወጣውም ብለው የሚናገሩት ነገር አለ ማለት ነው። ኢዘን ማወቅ ያለብን ነገር የሀሳብ ልዩነቶች ነው በእነዚህ መዝሀቦች መካከል ያለው እርስ በርስ ለመጠላላትና መጥፎ ስም ለመሰጣጠት የሚጠቅም አይደለም። ሊአነሁ ሙአሲሶቹ ራሳቸው መስራቾቹ መካከል መፈቃቀርና መከባበር የነበረ በመሆኑ ማለት ነው። በመጨረሻም እንዳላረዝምባችሁ በዑለማዎች መካከል የሚፈጠሩ ልዩነቶች ምንጫቸው ምንድን ነው የሚለውን ባጭሩ ለማስረዳት ሞክራለሁ። በአንደኝነት ምናልባት ለምሳሌ አንድ ሐዲስ አንድ ዓሊም ጋር አልደረሰም፣ ሌላው ጋር ደርሷል። ይሄ የሀሳብ ልዩነቱን ሊፈጥረው ይችላል። ምክንያቱም አንዱ መረጃው አልደረሰውም፣ ሌላኛው ደርሶታል። ያ የደረሰው ስለደረሰው በሱ ምክንያት የሐዲሱን ተደግፎ ሁክም ይሰጣል። ሌላኛው ደግሞ ሐዲሱ ስላልደረሰው የራሱን መላምት ወደ ማድረግ ይሄዳል። በዚህ ምክንያት ልዩነቶች ሊፈጠሩ ይችላሉ። ወይንም ደግሞ ሐዲሱ ይደርስና ነገር ግን ሐዲሱ ላይ የሚሰጡት አስተያየት ለምሳሌ ሐዲሱ አንዱ ጋር ሰሂህ አይደለም፣ አንዱ ጋር ሰሂህ ነው። በዚህ ምክንያት ልዩነት ሊፈጠር ይችላል። ኢዘን በመካከል አንዱ ሐዲስ ይዟል፣ አንዱ ሐዲስ አልያዘም። ሐዲሱን አንዱ ጥሎ አንዱ ደግሞ ሐዲሱን ይዞ የሚባል ነገር የለም ማለት ነው። ሁለቱም ሐዲስን ጥለው የሚሄዱ ሰዎች አይደሉም። የተከበሩ ለነቢዩ ዓለይሂ ሰላቱ ወሰላም አክብሮት፣ ፍቅር ያላቸው ናቸው። ሐዲሱን ግን አንዱ ተመራምሮ በደረሰበት መሰረት እሱ ዘንድ ይህ ሐዲስ ሰሒህ ነው፣ አንዱ ዋጋ ደግሞ ሐዲሱ ደዒፍ ነው። ስለዚህ ሐዲሱን አንዱ ይይዘዋል፣ አንዱ ደግሞ ሐዲሱን አይይዘውም። በዚህ ምክንያት የሚፈጠር ልዩነት ነው። ከዛሊከ ደግሞ ቃላት ላይ ለምሳሌ ልዩነት ይፈጠራል። ቃላትን በመረዳት ላይ ወይንም ራሱ ሐዲሱ ሰሒህ ነው ወይንም ደግሞ ቁርአኑ መጥቷል፣ ቁርአኑ ሁለቱም ያውቁታል። ነገር ግን በመካከላቸው የሐሳብ ልዩነት በምን ይፈጠራል? የአተረጓጎም ልዩነት በመኖሩ ምክንያት የሐሳብ ልዩነታቸው ሊፈጠር ይችላል ማለት ነው። ከዛሊከ ደግሞ አንዳንድ ጉዳዮች ላይ ሐዲስም ቁርአንም የለም። ስለዚህ ለሰዎች አስተንትኖት የተተዉ፣ ለሰዎች ምርምር የተተዉ ነገሮች ይኖራሉ። ስለዚህ አንደኛው በባህሪው ጠበቅ የማድረግ ባህሪ ያለው፣ አንደኛው ደግሞ ላላ የማድረግ ባህሪ ሊኖረው ይችላል። ወይም በዛ መስአላ ላይ አንዱ ጠበቅ ሊያደርግ ይችላል፣ አንዱ ላላ ሊያደርግ ይችላል። መላምት ላይ የተመሰረተ እስከሆነ ድረስ መላምታችን ልዩነት ሊፈጥር ይችላል። ስለዚህ ዑለማዎች መካከል የተከሰተው ይሄ ነው። ኢዘን በዑለማዎች መካከል ወይም በፉቃሃዎች መካከል ያለው ልዩነት ይህን ይመስላል ማለት ነው። ኢዘን አሁን እኛ ፊት ለፊታችን የሻፊዒን መዝሀብ የተንተራሰውን ሰፊነቱ ነጃ የሚባለውን መጽሐፍ በመጀመር ላይ ነው ያለነው። የመጨረሻ መግቢያ እንዲሆነን ስለ ኢማም ሻፊዒ ማንነት እና ሌሎች ተያያዥ ነገሮችን ከሳቸው ጋር እና ከመዝሀባቸው ጋር የሚገናኙ ነገሮችን በሚቀጥለው ክፍል ለማንሳት እሞክራለሁ። በጥቅሉ እነዚህ መዝሀቦች ቀርበዋል። መዝሀብን አንድ ሰው ራሱ ሙጅተሂድ ሆኖ ለኢጅቲሃድ ያልደረሰ ከሆነ ያለው አማራጭ ከሱ በፊት የነበሩ ልሂቃን የሰጡትን ትምህርት ወይም የነሱን conclusion ወይም መዝሀባቸውን መከተል ብቻ ነው አማራጩ ማለት ነው የሚሆነው። ስለዚህ በዚህ ምክንያት እንደኛ ተርታ የሆኑ ሰዎች በሙሉ ያለፉ ሰዎችን መዝሀብ መከተል አማራጫችን ነው የሚሆነው። አይ እኔ እውቀቴ ከዚህም በላይ እንዲሰፋ ፈልጋለሁ፣ በራሴ መላምት በራሴ እጅቲሃድ መጓዝ ፈልጋለሁ፣ በቁርአኑ በሐዲሱ በራሴ አስተንትኖት መጓዝ ፈልጋለሁ ብሎ የሚል ሰው ካለ እውቀቱን እነሱ የደረሱበት ደረጃ ድረስ ለማድረስ ጥረት ማድረግ ይጠበቅበታል። እስከዛው ድረስ ግን ትልልቆቹ አኢማዎችን መዝሀባቸውን እየተከተሉ መጓዝ ብቸኛው አማራጭ ነው የሚሆነው። በሚቀጥለው ጊዜ ኢንሻአላህ ስለ ኢማም ሻፊዒና ስለ መዝሀባቸው ስለ መጽሐፋችንም የተወሰነ ነገር ለማንሳት እሞክራለሁ። አረዘምኩባችሁ። አላህ ኸይር ስራ ይወፍቀን፣ ባወቅነው የምንጠቀም አላህ ያድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላህ።